የምታዩት ግለሰብ ዛሬ ማታ ተገሏል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢትዮጵያዊቷ ቀመራ በሶስተኝነት አጠናቃለች።
አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ። ሙሐመድ ነኝ። ዛሬም ወደ እናንተ አሪፍ አሪፍ ያልኳቸውን ቪዲዮች ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮውን like በማድረግ ቪዲዮውን ጀምረዋለን። ወደ ቪዲዮ።
ሶስትን ነገር ይላሉ። ዝም ታልከው ዝም ነው የሚልህ፣ ኽድማ ያስፈልገዋል። አንደኛው እድል ነው። እድል አላህ ያመጣብኝ ብለህ ዝም ብለህ ታልከው ያን ሸክም ማራገፍ ሲገባህ መጥፎ እድልህን በዱዓ ማማኩት አንደኛው እድል ነው። ሁለተኛው ውበት ነው። አለባበስህን መልክህን ካልጠበክ ማንተን ማንም መጥቶ የሚያጥባል እንዴ? አንተ የሚያብሳል። ውበትህን ተጣልከው የምትንከባከበው አዎ።
ማን ያነሳልሃል?
ሶስተኛ መሬት አንድ ናቸው ያሉ። መሬት ተዛ ወዲህ ከነዚህ ወዲያ ነው ብትለው እስካላልማኸው ድረስ ያንተ መሬት አይደለም፣ ስታለማው ነው። አጥሮ ማስቀመጥ ማልማት ነው እንዴ? እንዲያው በጎቹ ሳር እንዳይበሉ አዛ ሆንክ፣ ምቀኛ ሆንክ። መሬትን ስታለማው ነው።
ያው ከእንግዲህ አላህ ሱብሓነሁ ወተዓላ እነዚህን ሶስት ነገሮች ከሚጠቀሙት ሰዎች አድርገን።
አንድ ጊዜ አንዲት አሮጊት ወደ ፊርዓውን ቤተ መንግስት የሞተ ፍየሏን ይዛ መጣች። ከዚያም የፊርዓውን አጋዥ የሆነው ሃማን አገኘትና ምን ፈልገሽ ነው አላት። እርሷም ፍየሌ ሞታብኝ ነው፣ ፊርዓውን እንዲያስነሳልኝ ነው አለችው። ሃማንም አሁን ፊርዓውን ግመል በመስራት ስለተጠመደ ያንቺን ፍየል አያስነሳልሽም፣ ባይሆን ይህንን ውሰጂ ብሎ ምትክ ፍየል ሰጣት። ከዚያም ፊርዓውንና ሃማን ከመሸ በኋላ ስለ ውሎ እየተጠያየቁ ፊርዓውን ለሃማን ውሎ እንዴት ነበር አለው። ሃማንም አንዲት አሮጊት የሞተባትን ፍየል ይዛ መጥታ እንድታስነሳላት ጠይቃህ ነበር አለ። ፊርዓውንም ይሄኔ ደነገጠ። ሃማንም አብሽር፣ ፊርዓውን ግመል እየፈጠረ ነው ብዬ መልሻታለሁ አለው። ይህኔ ፊርዓውንም ወይኔ ሃማን፣ ግመል መፍጠር እንዴት እንደሚከብድ ብታውቅ አለው። ሃማንም አላ ሃማን ያ ፊርዓውን፣ እኔም ላይ ፊርዓውን አለው ይባላል። አንዳንድ ሰዎች ለዲን ነው የምንቆረቆረው፣ ለዲን ነው የምንሰራው ትሉና ዲን የሚከለክለውን ነገር በውስጡ ታስገባላችሁ። አላህና መልእክተኛውን እንወዳለን ትላላችሁ። ከዚያም አላህና መልእክተኛው ያላዘዙትን ነገር ትፈጽማላችሁ። በማን ነው የምትቀልዱት? አለይና።
ያው ከእንግዲህ እንደሰማችሁት ነው። በውስጡ ብዙ አስተማሪ ነገሮች አሉት። አላህ ሱብሓነሁ ወተዓላ ከሰማነው የምንጠቀምና በዛ የምንሰራበት ያድርገን። ሌላኛው ቁርአን በማቃጠል የሚታወቀው ሰውዬ አልሐምዱሊላህ ዛሬ ላይ ገለውታል። ወላሂ በጣም ጀግኖች ናቸው። አላህ ሱብሓነሁ ወተዓላ እነሱንም እንዳይያዙ ያግዛቸው።
የምታዩት ግለሰብ ዛሬ ማታ ተገሏል። አላሁ አክበር በሉ ሁላችሁም በ comment። ይህም ቪዲዮም በደንብ share፣ copy link፣ duet፣ repost አድርጉ። የምታዩት ግለሰብ ሙሚካ ይባላል። ስዊድናዊ ሲሆን በ2023 መስጊድ በር ፊት ለፊት ፖሊሶቹን አስቀምጦ ቁርአንን ሲያቃጥል ነበር። ይህም አልበቃ ብሎት በድጋሜ በአደባባይ ላይ ቁርአንን አቃጥሎ እስር ቤት ገብቶ ነበር። ዛሬ ማታ ግን ይህ ግለሰብ ባልታወቁ ሰዎች እንደተገደለ ሰምተናል። አላህ ሱብሓነሁ ወተዓላ ስለ ቁርአን ሲናገር እኔ ቁርአንን ጠብቀዋለሁ፣ ማንም አያጠፋውም፣ ማንም አይበርዘውም ብሎ ነበር። አላህም ቃል ኪዳኑን ሞላ። ይህ ዲን የበላይ ነው። ነገር ግን እኛ ለዚህ ዲን ስንሰራ ነው የበላይ የምንሆነው። ዛሬ ጀግኖችን ተመልክተናል። አላሁ አክበር በሉ። ይህም ቪዲዮ ሁሉም ሰው ጋር አድርሱ። አላህ ሱብሓነሁ ወተዓላ በእርግጥም ሀያል የሆነ ጌታ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ሱብሓነሁ ወተዓላ ጊዜ ይጠብቃል እንጂ ማንኛውንም እሱን የሚፈታተኑ ሰዎችን እንደሚያጠፋቸው ግልጽ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዛሬ አዲስ አበባ ስቴዲየም እየተደረገ በሚገኘው ዓለም አቀፍ የቁርአን ሂፍዝ ውድድር በሴቶች ኢትዮጵያዊቷ ቀመራ በሶስተኝነት አጠናቃለች። በአንደኝነት ሩቅያ ሷሊህ ከየመን፣ በሁለተኝነት ነሲም ከአልጄሪያ። በ comment አላሁ አክበር ሁላችሁም copy link፣ share፣ repost እያደረጋችሁ አዳርሱት።
አላህ ሱብሓነሁ ወተዓላ እኛንም ቁርአን ከሚያፍዙትና በቁርአን ከሚጠቀሙት ሰዎች አድርገን።
አላሁ አክበር። የቢላልን ሀገር ኢትዮጵያን ወክሎ በአዛን ውድድር የተወዳደረው ጅብሪል ኢትዮጵያን በወከለበት የአዛን ውድድሩ ሶስተኛን ይዞ አጠናቋል። አንደኛ ሙሐመድ አቡበከር ከኢንዶኔዥያ፣ አላሁ አክበር። ሁለተኛ ኡመር ከቱርክ፣ ማሻላህ።
አላሁ አክበር።
ሶስተኛ የነጃሺ የቢላልን ሀገር ወክሎ የተወዳደረው ጅብሪል አደም ሶስተኛን ይዞ አጠናቋል። አላሁ አክበር እያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
አላሁ አክበር፣ አላሁ አክበር፣ ማሻአላህ ማሻአላህ ብለናል። በጣም ደስ የሚል ዜና ነው።
ነቢያችን ሰለላሁ ዐለይሂ ወሰለም أرحنا بها يا بلال ይሉ ነበር አይደል? ወደ አዛን ተጣራና ወደ ሰላት ተጣራና አዛን በማለት እረፍት ስጠን፣ በቃ ማረፍ እንፈልጋለን ነበር የሚሉ። መስጂዳቸው መስጂድ ሲገቡ አይምሯቸው የሚያርፍበት፣ ተቅዋቸው የሚጨምርበት፣ ስለ አኺራ የምናስብበት፣ ዱንያ እንኳን ስንወጣ ከዱንያ ውጭ እንዳናስብ የሚያደርግ ውጥረት ነው ያለው ብንፈልግም ባንፈልግም። መስጂድ ውስጥ ግን ያለው ስሜት ከአኺራ ውጭ እንድናስብ የሚያደርገን ከሆነ ቆም ብለን ራሳችንን መፈተሽና መጠየቅ ግድ ነው።
ሐራምን መተው ሐላልን ከመስራት የተሻለ ነው። ሐላልን ሙስሊምም ሙስሊም ያልሆነውም ጥሩም መጥፎም ይሰራዋል። ሐራምን የሚተው ግን አላህን የሚፈራና ኢኽላስ ያለው ብቻ ነው። ብዙ ሰዎች በሐራም ባካበቱት ነገር ሐላል ነገር ለመስራት ሲሯሯጡ ማየት የተለመደ ነው። ነገር ግን ለነሱ የሚሰሩትን ሐራም ነገር መተው ሐላል ነገር ከመስራት የተሻለ ነው። አንዲት የምትጨፍርና የምትወዛወዝ ሴትዮ ስለሄደችው የዑምራና የሐጅ ብዛት ልታወጋ ትችላለች። ነገር ግን ለእርሷ ዑምራና ሐጅ ከማድረግ ጭፈራዋና ውዝወዛዋን መተው የተሻለ ነው። አንድ አደንዛዥ እጽ የሚያከፋፍል ሰውዬ መስጂድ ለመስራት ሲጓጓ ታየዋለህ። ለሱ ግን መስጂድ ከመስራት አደንዛዥ እጽ መሸጡን መተው የተሻለ ነው። አንድ እያጭበረበረ እያታለለ የሚነግድ ሰውዬ ጾመኛ ለማስፈጠር ሰደቃ ለማብላት ይሯሯጣል። ለሱ ግን ሰደቃ ከማብላትና ጾመኛ ከማስፈጠር ማጭበርበሩና ማታለሉን መተው የተሻለ ነው። ቀደምቶች ዲን በብዛት ሐራምን ነገር በመተው ውስጥ እንደሆነ ይናገራሉ። ማሊክ ብኑ ዲናር እንዲህ ይላል፣ አንድ ሰው የሐራም የሆነችን አንድ ዲናር መተው 1000 ዲናር ሰደቃ ከማውጣት የበለጠ ነው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ያው ከእንግዲህ ወንድማችን ትልቅ መልእክትን አስተላለፈልን። ሁላችንም መልካምን ከመስራታችን በፊት መጥፎ ነገር ማቆም አለብን። አላህ ሱብሓነሁ ወተዓላ ረመዳንም እየደረሰ ከመሆኑ አንጻር ለረመዳን ልንዘጋጅ ይገባል። ረመዳን 27 ቀናቶች ናቸው የቀሩት አሁን ቪዲዮን በምሰራበት ሰዓት።
አላህ ሱብሓነሁ ወተዓላ ችግሩን ከመፍትሄው ውስጥ መፍትሄውን ከችግሩ ውስጥ አድርጎታል። إن مع العسر يسرا፣ مع العسر يسر ነው ያለው። ዩስሩ ያለው ፈረጃው ያለው መፍትሄው ያለው ከችግሩ ጋር ነው፣ ወይም ደግሞ ችግሩ ውስጥ ነው ያለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት፣ ሰቡር ማለት ታጋሽነቱ፣ والله غفور رحيم ነው። ገፉር ወዱድ ነው። ገፉር ብሎ አልቶም አለ መሐሪ ብቻ አይደለም፣ ወዱድ ከምህረቱ ጋር ውዴታ አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ኢቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ሱብሓነሁ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው።
ያው ከእንግዲህ ኡስታዝ እንደሰማችሁት ነው። ሁላችንም ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ሁላችንም ወንጀሎቻችንን ልናቆምና ካሁኑ ለረመዳን ልንዘጋጅ ይገባል።
እነሆ ከፊት ለፊታችን ታላቅ የአላህ ፍራቻ በተግባር የሚታይበት ወር እየመጣ ነው። ምንም ሳናስበው ረመዳንን ትናንት የሸኘን ያክል እየመሰለን ቀጣይ ረመዳን ወደ እኛ ለመምጣት ጾምን ለመጀመር አንድ ወር ከሰዓታት ብቻ ይቀሩናል። በዚህ መሃል ከኛ ውስጥ ወደ አኼራ ሊሄድ የሚችል ይኖራል። ከመጾም ሊያግዱት የሚችሉ የተለያዩ ዑድሮች የሚገጥሙት ሰውም ሊኖር ይችላል። ባለፈው ዓመት የጾምነው ጾማችን ምን ይመስላል? ቀዷ ያለብንስ ቀዷ አውጥተናል ወይ? በፊት ለፊታችን የመጣ ላለው አላህ ካበቃን ታላቅ የአኼራ ንግድ የትርፍ ወር ምን ያክል ዝግጅት አድርገናል? ሁላችንም ራሳችንን ልንጠይቅ ይገባናል።
ያው ከእንግዲህ ሁላችንም ለረመዳን እንዘጋጅ።
መጨካከኑ በዛ። ምን ነው ወንድም፣ ምን ነው ወገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በአሁን ሰዓት ያው ኢንሻአላህ ላወሳችሁ የወደድኩት ነገር ምንድነው ወንድሞች እህቶች፣ እርስ በርስ መበዳደል፣ ምናልባት በተለይ በቢዝነስ ላይ ወንድሞች አላህን እንፍራ። በጣም የሆነ ገንዘብ አንተ ጋር ከገባ በቃ አይኔን ግንባር ያርገው አላየሁም። በተለይ ወደ ዲን የቀረብን ሰዎች ምን ነካን? ዓለማችን እንደምታዋት ውጥንቅጧ እየወጣ ነው። ምናልባት በእኛ ሰበብ እኮ ሊሆን ይችላል። እንዴት አንድ አላህን ያመነ ሰው እንዴት የአንድ ሙስሊም ወንድሙን ንብረት ማንስ ባያይ አላህ ያየው? ለምንድን ነው የሚክደው? ለምንድን ነው የማይመለሰው? ለምንድን ነው ገንዘቡን የማይሰጠው? አላህ ስብሓነሁ ወተዓላ ሲጀምር በሐዲስ አልቁድሲ ላይ إني حرمت الظلم على نفسي وجعلته بينكم محرما። አላህ ስብሓነሁ ወተዓላ ምን ይላል? እኔ ዙልምን በደልን በራሴ ላይ እርም አድርጌያለሁ፣ በእናንተም ላይ እርስ በርስ መበዳደልን እርም አድርጓል። አንዱ አንዱን አይበደል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም الظلم ظلمات يوم القيامة፣ በደል እጅግ እጥፍ ድርብ ጨለማ ሆኖ ይመጣል ብለዋልና ከበደል እንቆጠብ፣ ሐቅ ካለብን እንመልስ። አላህን ሱብሓነሁ ወተዓላ ያየናል። የትም ብንሆን አላየኝም፣ ክጃለሁ፣ ሸውጃለሁ ማለት አዋጣም። የዛሬው መልእክቴ ነው። ሁላችንም በሰማነው የምንጠቀም አላህ ያርገን። ሃዛ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ያው ሁላችንም በሰማነው አላህ ሱብሓነሁ ወተዓላ ከሚጠቀሙት ያደርገን።
አስቡት እስቲ እየሰገዳችሁ እየጾማችሁ ማለት ነው መጀመሪያ ጀሀነም ከሚገቡት ውስጥ ስትሆኑ እንደዚህ አይነት አደጋ የሚያጋጥማችሁ መች መሰላችሁ? የምትሰሩት ስራ ለአላህ ብላችሁ ማሰሩት ከሆነ፣ በምትሰሩት ስራ ላይ ኢኽላስ ከሌላችሁ ማለት ነው፣ ሰላት እየሰገዳችሁ እየጾማችሁ ማለት ነው፣ ስራችሁ ማለት ነው መና ነው ማለት ነው የሚቀረው። ኢብኑል ቀይም እንዲህ ይላሉ፣ إذا لم تخلص لا تتعب። በምትሰራው ስራ ላይ ኢኽላስ ከሌለህ፣ የምትሰራው ስራ ለአላህ ብለህ ማሰራው ከሆነ ብዙ እንዳትደክም ይላሉ። ምክንያቱም ስራ ተቀባይነት አይኖረውም ማለት ነው። የምትሰራው ስራ ለአላህ ብለህ ማሰራው ከሆነ፣ የምትሰግደው ለአላህ ብለህ ካልሆነ፣ የምትጾመው ለአላህ ብለህ ካልሆነ፣ ሰዎች ይዩልኝ ይስሙልኝ ብለህ የምታደርገው ከሆነ የመጀመሪያ የጀሃነም መግቢያ ይሆናል ማለት። አላህ ስብሐነሁ ወተዓላ በማንኛውም ስራ ካጋራህበት ስራህን አይቀበልህም። አላህ ስብሐነሁ ወተዓላ ለሱ ብለን ብቻ የሰራነውን ስራ ነው የሚቀበለን እና በምንሰራው ስራ ላይ እኽላስ ይኑረን። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁላችንም ኢኽላሳችንን ጥርት አድርገን ለአላህ ሱብሓነሁ ወተዓላና ለአላህ ሱብሓነሁ ወተዓላ ብቻ ብለን መስራት ይኖርብናል።
እቀናለሁኝ፣ እመኛለሁ፣ ምን ነው በነበርኩ እላለሁ። በነዛ በሰሓቦቹ በረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እቀናለሁ። አንደኛቸው ችግር ሲነካው መከራ የዳበሰው ሲመስለው ወደ ረሱል ሰለላሁ ዐለይሂ ወሰለም ይሄዳል። እሳቸውን ማየት ችግር ሐዘኑን በሙሉ ያስወግድለታል። እሳቸው ማዛኛ አይደሉ፣ ሁሉም ነገር ቁጭ ብለው ያዳምጣሉ። ከዚያም በእጃቸው ልቡ እንዳበስ ያደርጉትና አላሁ ይህንን ልብ አደራ፣ አላሁ ይህንን ልብ አደራ ይላሉ። ምናለ ከእኛ ጋር አብሮ ብኖሩ። ችግር፣ ጭንቀት፣ ትካዜ ሲነካን ወደ እሳቸው እንሄድ ነበር። ያኔ ሁሉም ነገር ይወገድልን ነበር። ምናልባት አላህ በዱንያ ላይ ከእሳቸው ጋር አላደረገንም ይሆናል። አኺራ ላይ ግን ከእሳቸው ጋር ያደርገናል ብለን ተስፋን እናደርጋለን። ይህም በሰላዋት ይገኛል። ቀኑ ኸሚስ ነው፣ ሌይሉ ደግሞ ጁምዓ። በረሱሉ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን እናብዛ። اللهم صل على سيدنا محمد طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها وسر الأرواح وسر بقائها وعلى آله وصحبه أجمعين.
اللهم صل وسلم على نبينا محمد
صلوا على النبي.
اللهم صل وسلم على نبينا محمد።
የጥፋተኝነት ስሜት፣ ይህ ስሜት የኢማን ምልክት ነው። አንድ ሰው የነቢያችን ዓለይሂ ሰላቱ ሰላም ጋር መጥቶ ما الإيمان ብሎ ጠይቃቸው፣ ኢማን ብሎ ማለት ምንድን ነው ብሎ ሲጠይቃቸው إذا سرتك حسنتك وساءتك سيئتك فأنت مؤمن ያሉት። ጥሩ ነገር ስትሰራ ደስ የሚልህ ከሆነና መጥፎ ከሰራህ በኋላ ደግሞ የምትቆጭ ከሆነ፣ በዛ ነገር የምታዝን ከሆነ አንተ ሙእሚን ነህ ብለው ነው ያሉት። እውነት ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ብዙ ጊዜ መጥፎ ከሰራህ በኋላ ራሱ ተውባ እንድታርግ ወደ ሰላሕነት እንድትመለስ የሚያደርግህ ይህ ሽዑር ይህ ስሜት ነው። ነገር ግን ይህ ነገር ውስጥህ ከሌለስ አላህ ስብሐነሁ ወተዓላ ምን ይላል? كلا بل ران على قلوبهم ما كانوا يكسبون። ልብህ ላይ አንዴ ከታተመብህ የምትሰራው ስራ ጥሩ ይሁን መጥፎም መለየት ይከብድሃል። أعاذني الله وإياكم።
ያው ከእንግዲህ እንደሰማችሁትም አላህ ሱብሓነሁ ወተዓላ እዝነቱን ጨምሮልን ኢማናችንን የሚጨምርልን። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።